السلام عليكم ورحمة الله وبركاته። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁም። እንዴት ናችሁ? ስራ፣ ጤና። እቺ ቪዲዮ ዛሬ ገና subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ደወል ምልክቷን አንዴ ጫን በማድረግ እኔ የምለቃቸው ቪዲዮዎች ሁሉ ጊዜ ያመልጣችሁ ማለት ነው። እና ማለት ነው ዛሬ ሊያወራ የመጣሁት አሪፍ ይጠቅማቸዋል ብዬ ያሰብኩት ነገር ነው ሊያወራ የመጣሁት። እያንዳንዶቻችን ግን የሚወራውን እየሰማን ግን በቁም ነገር ላይ አናውልም። የሰማነውን በጥቅም ላይ አናውልም እንጂ በየቦታ እየጮሁ ነው፣ በሚዲያ ላይም እየጮሁ ነው። እና ብቻ የሰማነውን ብንጠቀም፣ የሰማነውን በቁም ነገር ላይ ብናወር፣ ሰምተን ተጠቃሚ ብንሆን የተሻለ ነው ይላለሁ። እና ቪዲዮን በ like ጀምሩት። እና ምንድነው ሊያወራ የመጣሁት ብትሉ፣ በዚህን ሰዓት ብዙ ብዙ ሰራተኞች ማለት ነው፣ በተለይ ሳውዲ አረቢያ ማለት ነው፣ ሳውዲ አረቢያ እና እዚህም አሉ ዱባይም ሁሉም ቦታ ግን የሚጠፉ ይባካችሁ እንደውስ የሚጠፉ መዳሜ እንዲህ ነች፣ አሰሬ እንዲህ ነች፣ ጨቅጫቃ ነች፣ ስራ አታሰራኝም፣ ስራ ስሰራ እንዲህ ትጠራለች ትጠራለች፣ በቃ ጭቅጭቅ ነው፣ ሁሌ ጭቅጭቅ ነው፣ ሁሌ ጭቅጭቅ ነው የምትይ ማለት ነው። እና አሰሪዎች ምንም መጥፎ ቢሆኑ፣ ምንም እንኳን ጥሩ ባይሆኑ፣ አንቺ ስራሽ ብቻ ትኩረት ሰጥተሽ ስራሽን ብቻ ጠንክረሽ ከሰራሽ ሰዎቹ ምንም አይሉሽም። እንደኔ ቤት መጥፎና እንደኔ ቤት ስራ የሚበዛ ቤት አለ ብዬ አላስብም። ግን ስራዬን በተግባር ስለምሰራ እኔ እንኳን እኔ የራሴ መጥፎ ነኝ ብዬ አስባለሁ። ለነሱ መልስ ያለ ነገር መልስ መልሳለሁ። ዝም ብዬ ማሳለፍ አልችልም። እኩል እኩል ነው የምነጋገረው። ምንም አይሉኝም። ለምን ስራውን ነው የሚፈልጉት እነሱ እኔ ዋና ስራዬን ከሰራው ምንም አይሉኝም። ለዛ ጠንክራችሁ ከኮንትራት ቤት ከመውጣት በፊት ስራችሁን ስሩ። ጠንክራችሁ ስራችሁን ከሰራችሁ፣ ሰዎች የሚሉ ነገር በተግባር ላይ አውላችሁ ከሰራችሁ፣ ሰዎች ምንም ጨቅጫቃ ቢሆኑ እንኳን ያን አይል ምንም ነገር ጨቅጫቃ ቢሆኑ ምንም አይሉሽም። የሚናገሩ ነገር ተናግሮ ያልፋሉ እንጂ ምንም አያደርጉሽም። ለዛ ሴትዮ እንዲህ ነች፣ ሴትዮ እንዲህ ነች እያልሽ የሚጠፊ ጠፍተሽ ትርጉም ምንም ነገር የለውም። ብዙዎቹ ማለት ነው ተመቻቸ ከ110% ይሆናል። ብዙዎቹ ምንድነው ኢጃዛ ቤት ነው። አሁን እዚህም እዛን ስንሰማ አሁን ኢጃዛ ቤት ምንድን ነው የሚሰሩት? ከወንድ ጋር ይቀጣጠራሉ። ኢጃዛ ነው ብሎ እዛ የሚጨፍሩት ምናምን በየቦታ በየፌስቡክ እየተለቀቀ ነው። አንድ ላይ ሲጨፍሩ ወንድና ሴት እንደዛም ኢጃዛ ቤት ወጥቶ እዛ ፈታ ሲሉ እንዲህ ለማለት አይደለም። እኛ ከሀገራችን የወጣነው ሰርተን ለመቀየር ነው። እንደዛ ኢጃዛ ወጥተን ወጥተን ልንፈነዳ ሳይሆን እኛ ከሀገር ስንወጣ የሆነ አላማ አለን፣ ልንሰራ ነው አይደለም። ምንም መጥፎ ቢሆን ሲሆን አንገታችን ደፋ አርግተን ጎንበስ ብለን መስራት አለብን። ዛሬ አንገታችን ደፍተን ብንሰራ ነገ እኮ ያልፍልናል፣ ይህ ቀን ያልፍልናል። ለዛ ከኮንትራት ቤት ከመጥፋት ተቆጠቡ፣ አትጥፉ ይላችኋለሁ። መጥፋት ትርጉሙ ብዙዎቹ እየወለዱ፣ ብዙዎቹ እያወረዱ፣ ብዙዎቹ እየተጋቡ እየተፋቱ ነው ያሉት ማለት ነው። ሳይግባቡ ይጋባሉ፣ ሲግባቡ ደግሞ ይፋታሉ። ብዙዎቹ በሳውዲ አረቢያ ብዛቱ ማለት ነው። ለዛ ተጠንቀቁ፣ አትውጡ። ኢጃዛ ምናምንም ብዙም የጠፋችሁም ኢጃዛ ብዙ አትውጡ። ኢጃዛ ቤት ብዙ ነገር እየተደረገ ነው፣ እየሰማን ነው። እና በጣም ያሳዝናል። ወላሂ ኢጃዛ ቤት የምትወጡ አትውጡ ይላችኋለሁ በበኩሌ ማለት ነው። ያው በወር አንዴ እንኳን ብትወጪ ይበቃሻል። በየሳምንቱ እየወጡ ቅዳሜ ቅዳሜ፣ ጁማ ጁማ ማለት ነው። ሐሙስ ሐሙስ ይወጣሉ፣ ቅዳሜ ነው የሚመለሱት። 2 ቀን ኢጃዛ እዛ ፈታ ይላሉ። እዛ ጋ ከወንድ ጋር ምናምን ፏ ብትን ብሎ ካሮት እንደ ጫት ነው የሚቅሙት አሁን ብዙዎቹ ማለት ነው። ካሮት እንደ ጫት እየቃሙ ጫት ነው እያሉ ማለት ነው። እንዲህ እያሉ ነው የሚያሳልፉ ብዙዎቹ የሚያሳልፉ life ያው ይደርሰናል አንዳንዴ ማለት ነው። እና ከወንድ ጋር ይቀጣጠራሉ። በቃ ያው ብዙ ነገር ይሰራሉ ብዙዎቹ ማለት ነው። ዝሙት ይሰራሉ ብዙዎቹ ማለት ነው። ጠፍቶ የሚሰሩት ሁላችሁም አይደለም፣ አላችሁ ጥሩም አለ ልክ እንደዛ ማለት ነው። ምንም የማይሰሩ ጥሩዎችም አሉ። እና እንደዛ የሚሰሩም አንድ ሁለቱ ነው። የሁላችንም ስም የሚያጠፋው እኮ አንድ ሁለቱ ነው። የሁላችንም ስም የሚያጠፋ አንድ ሁለቱ ነው። ልክ እንደዛ አንድ ሁለቱ ነው የሁሉም ስም የሚያጠፋ። እንደዛ ምስኪን ስራውን የሚሰራ አለ። እንደዛ የሁሉም ስም ደግሞ ኢጃዛ ወጣ ወጣ የሚታጠፋ ብዙ አለች። እና ከዚህ ነገር እንድትጠነቀቁ በአሞቲዩብ ስም ይጠይቃችኋለሁ።
እና ያው ከኮንትራት ቤት እንደምንም ሆነን ችለን ከሰራን እነሱ መጥፎ ቢሆኑ እንኳን ግልጽ መናገር፣ አይ እኔ አልቻልኩም ስራውን፣ ቢሮ ውሰጂኝ ቀይረኝ፣ ወይስ ኢጃዛ እንትንሽን ኮንትራትሽን ከጨረሽ ሀገር የምትሄጂውን ፋንታ ሌላ ቤት መስራት ከፈለግሽ፣ ብዙዎቹ ሀገር ሊሄዱ ብሎ ወጥቶ እዛ ቦሌ የሚቀበላቸውን ሰው ደውሎ ይቀጥራሉ። እዛ ሄዶ ይቀበላል ቦሌ ማለት ነው። ከዛ ኢትዮጵያም ሳይሄዱ ከዛች ሴትዮ ቤትም ወጥቶ እንትን ይጠፋሉ ማለት ነው። እንዲህ ከማድረግ ግልጹ መነጋገር አለበት። ሰዎቹን ግልጽ ካናገራችሁ፣ ቢሮ ውሰጁኝ ካላችሁ፣ እንደዛውም ሀገር ከሆነ ሀገር ግልጽ ያለውን ብትነግሪ ምንም እሺ ነው የሚሉት። እሺ ባይሉ እንኳን አንድ ቀን እስቲ ስራ ሳሰሪ ቢሮ ውሰጂኝ ብለሽ ቁጭ በይ። ስራ ስለሚፈልጉ ስራችሁ ካልተሰራ የግድ ነው፣ ወዶ ሳይሆን ግዳችሁ ነው ቢሮ የሚወስዱሽ። ለዛ በህጋዊ መንገድ ቢሮ ሄደሽ ወደ ሌላ ብትገቢ የተሻለ ነው። ጠፍቶ የሚሰሩ ብዙዎቹ ቢታመሙ ሙሉ ሕክምና አያገኙም። የሚያሳክማቸው የለም። ክኒኒ ምናምን ነው የሚወጡት። ለምን ቦጣቃ የላችሁማ። ጠፍቶ የሚሰሩ ችግሩ ዋና ነገር ነው። አንድ ነገር ቢደርስብሽ ቦጣቃ ከሌለሽ ሾርጣ ይይዝሻል። ሲጀመር ሐኪም ቤት ብትሄጂ እንኳን ቦጣቃ ከሌለ ትያዣለሽ። አንድ አትታከምም፣ ሁለት የትም ወጥተሽ ስትራመጂ አንድ ሰው ካገኘሽ ተያሽ ማለት ነው። ለዛ ከመጥፋት ተጠንቀቁ፣ አትጥፉ ይላችኋለሁ። ጠፍታችሁ ደግሞ መጥፎ ስም ለሁላችንም አታምጡ። አንድ ሁለቱ ነው የሁሉም ስም የሚያጠፋው ይላችኋለሁ። አንድ ጓደኛ ምን አደረገች? እሷ ግን ጨርሳለች፣ ኮንትራቷን ጨርሳ 2 ዓመት ጨርሳ በቃ በሰላም ማለት ነው ሀገር ሊሄድ ነው ምናምን ብላ ሴትዮ ሻላች ሻንጣ ምናምን አዘጋጅታ እንደዛ እንደዛ ግን ተቀጣጥራለች በስልክ እዛ ቦሌ ሄዶ እንዲቀበል አርግታለች። ከዛ ሀገር ሊሄድ ነው በቃ ብላ ቻው ብላ ስትወጣ ቦሌ ገባች። እሱ ቦሌ እንዲጠብቅ አደረገች። ያው የጊዜው ፍቅረኛ ነው ማለት ነው። አስቡ፣ ስደት ላይ ብዙዎቹ ያው ፍቅረኛ ነው ይላሉ። ግን ነገ ይሳካል አይሳካም አታውቁም። ለዛ የራሳችሁን ብትጠብቁ አላማችሁን ሰርታችሁ ሀገር ብትመለሱ የተሻለ ነገር ነው ብዬ አስባለሁ። እና እዛ ሄዶ ተቀበላት፣ ቀጥታ ቤቱ ወሰዳት፣ ተጋቡ ማለት ነው። ያው ነው እንዲህ ነው ስደት ትዳር በሳውዲ አረቢያ ማለት ነው። ቦሌ ሄዶ ተቀበላት፣ እሱ ሀገርም አልሄደችም፣ እዚሁ ነች ማለት ነው። ከዛስ 6 ወር ነው አብሮ የቆዩት። አይፈልጋትም፣ ተፋቱ። ስደት ላይ ማለት ነው። ቁጭ ብትይ ምንም ዋጋ የለውም። ያለ ስራ ምንም የሚመጣሽ ነገር የለም። ቤት ውስጥ ቁጭ ስትይ ባልሽ ራሱ አይወድሽም። የእጇን ከጨረሰ በኋላ ምንድን ነው አላት። ሄደሽ ወጥተሽ ስሪ ነው አላት። ሄዳ ሰርታ ሰርታ እኮ ኢጃዛ ሰርታ ሰርታ ነው የምትመጣው በሳምንት። ግን አይፈልግትም። ሄደሽ ወጥተሽ ስሪ፣ ከኔ ብቻ ተፋች አላት። ቤቴ አትምጪ፣ ሄደሽ ወጪና ሄደሽ ስሪ፣ የፈለግሽበት ስሪ፣ እኔ ጋር አትምጪ አላት። ተከራይቶ ነው የሚያኖራት። የማ ቤት ነው? ማን ነው family? የሱ ዘመድ ማን ነው? ምንም ማታቂ ሰው ሀገር አግብተሽ ይህ ነው እቺ የምታክል class ተከራይቶ ነው የሚያገባሽ። ያኔ ከዛ ካልፈለጋሽ እሳ ውጪ ካላሽ ለምሳሌ ሂጂ አልፈልግም ካለ የት ትሄጃለሽ? ሀገርሽ ቢሆን ቤተሰብሽ ዘመድሽ ጋር ትሄጃለሽ። ማን አለ እዚህ ሰው ሀገር? ለዛ ያወጣችሁበትን አላማ ብታስታውሱ። የሚጠፉ ልጆች አሁንም ለመጥፋት የሚጓጓ አሉ። እንደው ባለፈው በ comment አይቻለሁ፣ እንትና የተንቢ ቲዩብ እዛ ስለ አረብ ሀገር ስለሚጠፉ ልጆች ቪዲዮ ሰርታ ነበር። እዛ በ comment እንደው ጠፍቶ የሚሰሩ ይሄ ነው ብሩ ከፍተኛ ነው ምናምን ብላ አውርታ ነበር። አረ እኔን የሚያስጠፋኝ እንዴት ነው መጥፋት የሚችለው? እኔ መጥፋት ይፈልጋለሁ የሚችሉ እንዴት ነው የሚጠፋው? የሚያስጠፋኝ ካለ ብላ comment ጽፋለች። የተለያዩ comment ኦችን ብዙ ጊዜ አነባለሁ እና መጥፋት እሷን ጥሩ መስላት ነው የታየት። 1500 1700 የሚሰራ ብር ያን ኃይልም ከፍተኛ ነው አይባልም። ኮንትራት ይሻላል። ምክንያቱም ከዛ ነው ልብስ የምትገዢ፣ ከዛ ነው ሳሙና የምትገዢ፣ የሚያስፈልግሽ ነገር ሁሉ ከብርሽ ነው የምትገዢ። ጠፍተሽ የሚሰሩ ጠፍተው የሚሰሩ ሁሉም ነገር ወጪያቸው ከራሳቸው ብር ነው። ግን ኮንትራት የሚሰሩ ሁሉም ነገር መዳም ነች የምትገዛው ብዙዎቹ ማለት ነው፣ አንዳንዶቹ ነው እንጂ። እና ለዛ ይባካችሁ ወገኖቼ፣ ይባካችሁ አትጥፉ፣ ስማችንም አታበላሹ። አንዷ ሁለቷ ነች አሁን በየሚዲያ ስማችን እያጠፋች ያለችው። እኛ እኮ ያው አንገታችን ደፍተን ነው የምንሰራው ስራችን። ለምን የወጣንበት አላማ አለን። ሰርተን በሰላም ሀገራችን እንድንመለስ ዱዓ እያደረግን መጥፎን ክፉንም ችለን እንሰራለን። ለዛ ለመጥፋት ያሰባችሁ እንዳጠፉ አደራ ይላችኋለሁ።